ሰላም፣ እንዴት ናችሁ? የብርሃን አካዳሚ YouTube channel ተከታታዮች ደህና ናችሁ? በውጭ ሀገርም እንዲሁም በሀገር ውስጥ የምትገኙ ቤተሰቦቻችን ደህና ናችሁ? አለሁ። እሺ፣ በዛሬው class ደግሞ እንደዚህ ከበፊቱ ለየት ያለ ጥሩ የሚባል ቪዲዮ ይዤላችሁ መጥቻለሁ። ለእናንተ ይጠቅማል፣ ይበጃል ያልኩትን ቪዲዮ like፣ subscribe፣ comment በማድረግ እንዲሁም ለጓደኞቻችሁ share በማድረግ እንድታዩት ስንል እናሳስባለን። በዛሬው class ደግሞ የምናየው ለጀማሪም የሚሆን እንዲሁም ለቆያችሁም የሚሆን ቪዲዮ ነው። እንከልሳለን ዛሬ ከሀ እስከ ፐ ከዚህ በፊት አይተናቸዋል። ነገር ግን ቅርጻቸው ምን ይመስላል? አሁን እነሱን 34ቱን በደንብ ጠንቀቅ አድርገን ከያዝን ሌሎቹ ቀላል ስለሆነ ሌላ ነገር ስለሌለ፣ ስለዚህ እነሱን ከቅርጻቸው ጀምረን እንዴት እንቆጥራለን የሚለውን ከሀ እስከ ፐ በአንድ ቪዲዮ ይዤላችሁ መጥቻለሁ። ወደፊት እናነባለን፣ ወደ ኋላ እየተመለስን እናነባቸዋለን። ልዩነታቸውስ ምንድን ነው? ሀ ከሁ፣ ከሂ ከሃ፣ ከሄ ከህ ከሆ፣ ከነዚህ ከሰባቶቹ ልዩነታቸው የቅርጻቸው ልዩነቱስ ምንድን ነው የሚለውን ይዤላችሁ መጥቻለሁ ማለት ነው። እሺ፣ በመጀመሪያ ከመጀመሪያው ስንቀጥል ከመጀመሪያው እሺ፣ ሀ ሁ ሂ ሃ ሄ ህ ሆ፣ ከሀ እስከ ሆ አየን ማለት ነው። እሺ፣ ወደ ኋላ ተመልሰን ወደ ኋላ ደግሞ ስናነባቸው ወደፊት ወደ ኋላ እያልን እናነባቸዋለን። ሆ ህ ሄ ሃ ሂ ሁ ሃ። ስለዚህ ከፊት ወደ ኋላ ከኋላ ወደፊት እየገለበጥን እናነባቸዋለን ማለት ነው። እሺ፣ መጀመሪያዋ ስለሆነች ሃን ከዚህ በተጨማሪ ደግሞ ምኗን እናያለን? ቅርጿን እናያለን። ቅርጻቸው ልዩነታቸው ምንድን ነው የሚለውን ደግሞ ስናይ ቅርጻቸውን ስናይ እሺ፣ እዚህ ጋር ሀ አለች፣ ሁ ሃና ሁ ልዩነታቸው ሁ ሀ ከሆነች እንደዚህ ብቻ ነች። ሁ ከሆነች ደግሞ ሃን እንጽፍና ከጎኗ ቅጥያ አላት። ሂን ስንጽፍስ ሂን ደግሞ ሃን እንጽፋለን። ከዛ ወደ ታች እንሄድና እንደዚህ። ስለዚህ ሃን እየጻፍን ነው ሁሉንም የምንጽፋቸው ማለት ነው። እሺ፣ ሂን ሃን ያችኛውን ሃ ደግሞ ስንጽፍ ይችኛውን ሃ ደግሞ ስንጽፍ አሁንም ሃን እንጽፋለን። ከዛ ወደ ታች ይቺን ማለት ነው። ይቺን ስንጽፍ ሄን ስንጽፍስ ሄን ስንጽፍ ደግሞ ሃን እንጽፍና ከታች ቀለበት ማድረግ። ሁሌም አምስተኛ ፊደሎች ከሀ ጀምረን እስከ ፐ ስናይ ሁሎችም ቀለበት አላቸው። ከታች ቀለበት አላቸው። እዚህ ጋር ሌን ብናይ ቀለበት አላት፣ ሄን ብናይ ቀለበት አላት፣ ሜን ብናይ ቀለበት አላት። ባለ ቀለበት ናቸው። ሁለተኛ ፊደሎች ደግሞ ከጎናቸው ቅጥያ አላቸው። ሁ፣ ሉ፣ ሁ፣ ሙ ሁሎችም ቅጥያ አላቸው። ሶስተኛ ፊደሎች ደግሞ ቅጥያቸው ከታች ነው። ሂ፣ ሊ፣ ሂ፣ ሚ ከታች ነው ቅጥያቸው። አራተኛ ፊደላት ደግሞ አንድ እግራቸው አጭር ነው። ላ፣ ሃ፣ ሃ፣ ማ። ስለዚህ በዚህ መንገድ መያዝ እንችላለን ማለት ነው። እሺ፣ ሄ ላይ ነው የቆምነው። ከዛ ህን ስናይ ደግሞ ሃን እንጽፍና እንደዚህ መቀጠል። ስለዚህ በዚህ መልኩ ማየት እንችላለን ማለት ነው። እሺ፣ ከዚህ በተጨማሪ ሆን ደግሞ ሃን እንጽፍና ከላይ ነው የምንጨምርባት ከላይ ነው ማለት ነው። ስለዚህ ከሃ እስከ ሆ በዚህ መልኩ ማየት እንችላለን ማለት ነው። በዚህ መልኩ ማየት እንችላለን። እሺ፣ ስለዚህ ማናል ሃ ሁ ሂ ሃ ሄ ህ ሆ። እሺ፣ ቀጣይ ወደ ለ ለ ሉ ሊ ላ ሌ ል ሎ ሎ ወደ ኋላ ስንመለስ ሎ ል ሌ ላ ሊ ሉ ለ።
ስለዚህ ወደፊት ወደ ኋላ በዚህ መልኩ ሀ ሁ ሂ ሃ ሄ ህ ሆ ሆ ህ ሄ ሃ ሂ ሁ ሃ መ mu ሚ ማ ሜ ም ሞ ሞ ሰ። እሺ ቀጣይ ሰ ነው። እሺ ሰ ሱ ሲ ሳ ሴ ስ ሶ ረ ሩ ሪ ራ ሬ ር ሮ ሰ ሱ ሲ ሳ ሴ ስ ሶ ሸ ሹ ሺ ሻ ሼ ሽ ሾ። እሺ ወደ ቀጣይ ስንሄድ ቀ ቁ ቂ ቃ ቄ ቅ ቆ። እሺ ቀጣይ በ በ ቡ ቢ ባ ቤ ብ ቦ ተ ቱ ቲ ታ ቴ ት ቶ ቼ ቹ ቺ ቻ ቼ ች ቾ። እሺ ቀጣይ ሀ ሃ ሁ ሂ ሃ ሄ ህ ሆ ነ ኑ ኒ ና ኔ ን ኖ ኘ ኙ ኚ ኛ ኜ ኚ ኞ አ ኡ ኢ አ ኤ እ ኦ። እሺ ከ አሁን ደግሞ ከ ከ ኩ ኪ ካ ኬ ክ ኮ ሀ ሁ ሂ ሀ ሄ ህ ሆ ወ ው ዊ ዋ ዌ ው ዎ አ ኡ ኢ አ ኤ እ ኦ። እሺ ዘ ዙ ዚ ዛ ዜ ዝ ዞ ዠ ዡ ዢ ዣ ዤ ዥ ዦ የ ዩ ይ ያ ዬ ይ ዮ ደ ዱ ዲ ዳ ዴ ድ ዶ። ጄ ጀ ጁ ጂ ጃ፣ ጄ፣ ጅ፣ ጆ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እሺ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጥ፣ ጾ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፐ፣ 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 ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ስለዚህ በዚህ መልኩ ከሀ እስከ ፐ በዛሬው class ደግሞ ወይንም በዛሬው ቪዲዮአችን ይዘንላችሁ የመጣነው ከሀ እስከ ፐ፣ በቃ በአማርኛ እነዚህ ሁሉ እነዚህ ብቻ ናቸው ፊደላቶቹ። ከዚህ ውጭ ዲቃላ ፊደላት፣ ዲቃላ የሚባሉ ቧ፣ ቷ፣ ሏ ምናምን የሚባሉ አሉ። ከነሱ በተጨማሪ እነሱ ናቸው እንጂ 34ቱ ፊደላት እነዚህ ናቸው። 34ቱ ፊደላት ደግሞ በውስጣቸው ሰባት ምን አላቸው? ድምጽ አላቸው። ሰባት ፊደል አላቸው፣ ዝርያ አላቸው። እነዚህን በደንብ ካወቃችሁ ማንኛውም ነገር ማንበብ መጻፍ ትችላላችሁ ማለት ነው። እነዚህን ደጋግማችሁ ደጋግማችሁ ማንበብ እንዲሁም መጻፍ፣ ድምጻቸውን ልዩነታቸውን ማወቅ